የሞት ግብዣ ጋብዣችኋለሁ። ጄኔራል ጽጌ ዲቦ። እሷንም ልጆቿንም ወስዳችሁ ግደሉና አቃጥሏቸው፣ ጥይት እንዳታባክኑ። በስልክ የተሰጠ ልዩ ትዕዛዝ። የታህሳሱ ግርግር ለ4 ቀናት ቆየ። 300 ሰዎች አለቁበት። የግርግሩ ጠንሳሾች ግርማሜ ነዋይ ራሳቸውን አጠፉ። የደህንነት ሚኒስትሩ ኮሎኔል ወርቅነህ ገበየሁ እሳቸውም ራሳቸውን አጠፉ። ጄኔራል መንግስቱ ነዋይ ደግሞ ቆስለው ተይዘው ፍርድ ቤት ቀርበው ስቅላት ተፈርዶባቸው ተክለ ሃይማኖት አደባባይ ላይ ተሰቀሉ። የግልበጣው ሙከራ ተባባሪ የነበሩት ጄኔራል ጽጌ ዲቦ በቤተ መንግስት ከንጉሱ ደጋፊዎች ጋር ለብቻቸው ሲታኮሱ ቆይተው በመጨረሻም ራሳቸውን አጠፉ። ከጄኔራሉ ጋር አብረው የተሰለፉት ጓዶቻቸው በቤተ መንግስት እያሉ መከበባቸውን ሲያውቁ ጄኔራል ተከበናል፣ ኑ እናምልጥ፣ እንሽሽ ሲሏቸው እሳቸው ግን የትም አልሄድም፣ መሄድ የምትፈልጉ ሂዱ፣ ከእኔ ጋር ግን የሞት ግብዣን ጋብዣችኋለሁ ብለው ከቤተ መንግስቱ ሰፊ ሰገነት ላይ ሆነው ለ2 ሰዓታት ለብቻቸው ተዋግተው በመጨረሻም ራሳቸውን አጠፉ። የንጉሱ ደጋፊዎችም በጄኔራል ጽጌ ዲቦ ድርጊት እጅግ ተበሳጩ። በአስቸኳይ የቤተሰባቸው ቤት እንዲከበብና ባለቤታቸውና ልጆቻቸው ተይዘው እንዲረሸኑ ተወሰነ። ከዛ ጉዞ ወደ ጄኔራል ጽጌ ዲቦ ቤት ሆነ። ከዛስ የጄኔራሉ ቤተሰቦች መጨረሻ ምን ሆነ? ልጃቸው አታመንታ ጽጌ ዲቦ የአባታቸውን ታሪክ በጻፉበት መጽሐፋቸው ላይ ምን እንደደረሰባቸው እንደሚከተለው ያካፍሉናል። እኛም ለታሪክ ማስታወሻነት ይረዳን ዘንድ እንደሚከተለው አቅርበነዋል። አብራችሁን ቆዩ። የሞት ግብዣ ጋብዣችኋለሁ። የጄኔራል ጽጌ ዲቦ ቤተሰቦች መጨረሻ። የአርብ ታህሳስ 7 1953 ዓ.ም አዳርና የጄኔራል ጽጌ ዲቦን ቤተሰብ ለመግደል የተሰጠው ትዕዛዝ፣ እሷንም ልጆቿንም ወደ ጓሮ ወስዳችሁ ግደሉና አቃጥሏቸው፣ ጥይት እንዳታባክኑ። በስልክ የተሰጠ ልዩ ትዕዛዝ። በሁለቱም ወገን የቤተ መንግስቱ እልቂት ከተገባደደ በኋላ በከተማዋ ውስጥ ተኩስ አልቆመም ነበር። ጦር ሰራዊቱም በየቦታው ተቆርጠው የቀሩትን ጥቂት የክብር ዘብ ወታደሮች በቁጥጥር ስር ለማዋል ካልሆነም ለመደምሰስ በከፍተኛ ደረጃ ዘመቻውን ቀጠለ። እንዲሁ ሌሊቱን ሲታኮሱ አድሮ ነጋ። አጎታችን ጋሻ አባተ ተፈሪም እቤታችን በመስኮት በኩል መትረየስና ሌላም መሳሪያዎችን ደግኖ አልፎ አልፎ ወደ ላይ ሲተኩስ አመሸ። የመኖሪያ ቤታችን የጀርባው ግቢ በጣም ሰፊ ስለነበረ ግማሹ ታጥሮ ቀሪው ጫካ እንዲሆን ተትቶ ነበረ። በነጋታው ቅዳሜ ጠዋት እህቶቼም ሁሌ እንደሚያደርጉት በአጥሩ ቀዳዳ ተደብቀው እየሾለኩ ጎረቤታችን የነበረችው ነጭ ጓደኛቸው ብሪንዳ ወይም አጎታችን አቶ ታምራት ቤት ለመሄድ ይወጡበት በነበረው በኩል ተኩሱ በረድ ባለበት ጊዜ ተደብቀው ከግቢው አጥር እኔንም ይዘው ወጥተው በነበረበት ጊዜ አንድ በጎኑ በኩል በከባድ መሳሪያ ተመትቶ የሞተ ወታደር ወድቆ አየን። ወዲያው Point Four የአሜሪካን ተራድኦ ድርጅት መስሪያ ቤት በነበረበት በጀርባው ግቢ በኩል የጦር ሰራዊት ወታደሮች "የጄኔራል ጽጌ ቤት የት ነው?" እያሉ ሲጠይቁ ሰምተው እየሮጥን ተመለስን። እኔም በጣም ሕፃን ስለነበርኩ የሚባለውና የማየው ብዙም አይገባኝም ነበር። በዚሁ ቅዳሜ ጠዋት በመኖሪያ ቤታችን የዘብ ለውጥ ተካሄደ። ይህ ከመሆኑ ቀደም ብሎ አርብ ቀን ቤታችንን ይጠብቁ ከነበሩት ነባር ፖሊስ ዘቦች ጋር ክብር ዘበኞችን መጥተው ተደባልቀው ዘብ ቆሞ ነበር። የጦር ሰራዊቱ ወታደሮች ቤታችን እንደደረሱ የቤቱ ቋሚ ፖሊስ ዘቦች መሳሪያቸውን እንዲያስረክቡ አዘው ግቢውንና እኛን ተረከቡ። ወዲያውም በማከታተል የህብረት ጦር ቆባቸው ላይ በነጭ ጠመኔ የመስቀል ምልክት የሳሉ ብዙ የጦር ሰራዊት ወታደሮች በመከታተል በሰልፍ ግቢ ውስጥ እንደገቡ የጄኔራል ጽጌ ዲቦ ቤት መያዙንና የተላኩበትም ግዳጅ መፈጸሙን የጦሩ አዛዥ እንዳረጋገጠና እንደተቆጣጠረ ለማብሰር ሁለቴ ወደ ሰማይ ጥይት ተኮሰ። ቋሚ የነበሩት የፖሊስ ዘበኞችም ለጊዜው በቁጥጥር ስር ተደርገው ነበረ። ሆኖም የፖሊስ ሰራዊት በሙሉ ከአዛዣቸው ከጄኔራል ጽጌ ትዕዛዝ ውጭ ሆነውና ከጦር ሰራዊቱ ጋር ወግነው ስለነበረ ወዲያውኑ ተለቀው ለጦር ሰራዊቱ ቤቱንና ቤተሰቡን አስረክበው ሄዱ። በግቢ ውስጥና ውጪ ብዙ የጦር ሰራዊት ወታደሮች ከትመው ነበረ። በእስር የተቀመጥነው ዋናው መኖሪያችን ቤት ውስጥ ሳይሆን ከመኪና ቤቱ ጎን ከነበሩት ሰርቪስ ክፍሎች አንዱ ውስጥ ነበረ። ጦር ሰራዊቱ እኛን በቁጥጥር ስር ካዋለ በኋላ ከፍተኛ የሰራዊቱ አዛዦች ታላቅ ወንድማችን ቴዎድሮስ ጽጌን ከአባታችን ጋር አዘወትረው ስለሚያዩት አንድ ወንድ ልጅ አለው የማይለየው፣ ብዙ ጊዜ ቤተ መንግስት ይዞት የሚያመጣው ብለው ጠይቀው ጄኔራል ዊንጌት ትምህርት ቤት እንደሚማር ስላወቁ ወዲያው እንዲያዝ ወታደሮች በጂፕ ተልከው ሄደው ነበረ። ሆኖም ጄኔራል ወልደ ስላሴም በእኛ ላይ የተወሰነውን እርምጃ በማወቃቸው እኛም ታስረን የተጋለጥንበትን ከፍተኛ አደጋ በጊዜ በመገምገም ቴዎድሮስ ይማርበት ወደ ነበረው ጄኔራል ዊንጌት ትምህርት ቤት ቀድመው በመሄድ ለትምህርት ቤቱ ዋና ዳይሬክተር በቴዎድሮስ ላይ በእርግጥ ሊደርስ የሚችለውን አደጋ አስረድተውት በሚችለው ሁሉ እንዲሸሽገው ነግረውት ማንም ሳያውቅና ሳያያቸው ተመለሱ። የትምህርት ቤቱም ዳይሬክተር ጉዳዩን ቀድሞ ስላወቀ መጀመሪያ የአባቱን ማረፍ ወሬ እንዳይሰማ ለተማሪዎቹ ካስጠነቀቀ በኋላ የተላኩት ወታደሮች ትምህርት ቤቱ ደርሰው እንዲያስረክባቸው ሲጠየቁ የአባቱን ሞት ሲሰማ ጠፍቶ ሄዷል ብለው ስለነገሯቸው ሳይዙት ተመልሰው ሄዱ። ቴዎድሮስ እንዳጫወተን ከትምህርት ቤት ወጥቼ እንደምንም ብዬ ካሳንቺስ ቤታችን ስደርስ ብዙ ሰው ከውጭ ከቦ ስለነበር እኔም ከሰው ጋር ተደባልቄ ቤታችን ከውስጥም ከውጭም በብዙ የጦር ሰራዊት ወታደሮች ተከቦና ተወሮ አየው። ከሩቅ ከህዝብ ተቀላቅዬ እንደ ማንኛውም ተመልካች ለብዙ ጊዜ ዝም ብዬ ቆሜ ሁኔታውን ካየው በኋላ የእናንተን መኖር ወይም አለመኖር ሳላውቅ ግን በጣም መጥፎ ሁኔታ እንደተፈጠረና ሁሉም ቀድሞ ወደ ነበረው የማይመለስ መሆኑን ተረድቼ በከባድ ሐዘን ፊቴን አዙሬ ሄድኩ። የሚሄድበትንም አላውቅም ነበር አለን። ቴዎድሮስ በኋላ ላይ እንዳለው መሄጃም ስላልነበረው ወደ ጄኔራል ዊንጌት ትምህርት ቤት ተመልሶ የትምህርት ቤቱ አስተዳዳሪ ሸሽጎ አስቀመጠው። በዚህ ጊዜ ቤቱንና እኛን ከተረከቡት አንድ ጠና ያሉ የጦር ሰራዊት አዛዥ እናታችንን ጠጋ ብለው ጄኔራል ጽጌን ከነጌሌ ጀምሮ አውቃቸዋለሁ፣ በእጃቸውም በልቻለሁ። የጄኔራል ጽጌ ጉዳይ ጥሩ አይመስልም፣ አርፈዋል። ቤቱ እንዲዘረፍ ቤተሰቡም እንዲገደል ትዕዛዝ ተሰጥቶናል። እንደምንም ብለው ልጆቹን ያስወጡ። ብዙዎቻችን ጄኔራል ጽጌን በጣም ነው የምንወዳቸው። የምንችለው እናደርጋለን፣ እንዳላየን እንሆናለን ብለው አይናቸው እምባ አቅሮ ነገሯት። እሷም ይህንኑ እንደሰማች ወዲያውኑ መታጠቢያ ክፍል ለመጠቀም ምክንያት ሰጥታ ከታሰርንበት ክፍል ጠባቂዎቻችንን አስፈቅዳ ወደ ዋናው መኖሪያ ቤት ስትሄድ ተቋርጦ የነበረው የሀገሪቱ ስልክ መስመር መስራት ጀምሮ ስለነበረ የቤቱ ስልኮች ጮሁ። ሶስት ስልኮች ነበሩ። አንዱ እንግዳ ቤት፣ ሁለተኛው የአባታችን መኝታ ቤት፣ ሶስተኛው ደግሞ ውጪ ዘብ ለሚቆሙት ፖሊስ ዘበኞች ነበረ። ስልኮቹ ሲጮሁ ቤቱን ከተቆጣጠሩት ከጦር ሰራዊቱ አንድ አዛዥ የውጭውን ስልክ ሲያነሳ እናታችንም ቤት ውስጥ ከነበሩት ከሁለቱ አንዱን ስልክ እኩል በማንሳት መነሳቱን ያልተገነዘበው መኮንን ለበላዮቹ ያለውን አጠቃላይ ሁኔታ ገለጻ ሲያደርግ እናታችን ከጥቂት ደቂቃዎች በፊት ያገኘችውን ጥቆማና ወዲያውኑ የሰማችውን የተወሰነውን የትዕዛዝ ልውውጥ እንደምትነግረን፣ ሴትየዋ እናታቸው በጣም ኃይለኛ ናት፣ ትሳደባለች፣ አልችላትም ሲል በሌላ በኩል ሆኖ ትዕዛዝ ይሰጥ የነበረው አዛዥ ጦር መኮንን እሷንም ልጆቿንም ወደ ጓሮ ወስዳችሁ ጨርሷቸውና አቃጥሏቸው፣ ጥይትም እንዳታባክኑ ብሎ ትዕዛዝ ሲያስተላልፍ ይህንኑ እንደሰማች ስልኩን ቀስ ብላ ዘግታ ፊት ለፊት ያገኘችውን ጥቂት አምባሮችና ጌጣጌጦች ይዛ ወደ ነበርንበት ክፍል ተመልሳ መጥታ የሰማችውን እኛ ልጆቹ ሳንሰማ እዚያው ለነበሩት ለትላልቆቹ ነገረቻቸው። አብራን የኖረችው አሁንም በሕይወት የምትገኘው የቤት ሰራተኛችን የነበረችው እትዬ ሙሉነሽን እናታችን በይ ሙሉነሽ፣ እኛን ሊገድሉን ስለሆነ እዚህ ከቆየሽ አንቺንም ስለማይለቁሽ ሂጂ፣ ተነስተሽ ወደ ሀገርሽ ግቢ፣ ልጅሽን አሳድጊ ስትላት እሷም እሜቴ አብረን በልተን ጠጥተን የኖርኩበትን ቤት እርሶንና ቤተሰቡን እንኳን ጥዬ የትም አልሄድም፣ የመጣውን አብሬ እቀበላለሁ ብላ አብራን ቆየች። በዚሁ ቀን ቅዳሜ ጠዋት ወደ 4 ሰዓት አካባቢ ላይ የጦር ሰራዊቱ ዋና ዋና አዛዦች ወደ ቤታችን መጉረፍ ጀመሩ። የሚፈልጉትን ዶሴዎች፣ ዋጋ ያላቸውንና የሚመስላቸውን ማንኛውንም የግል ንብረትና ልዩ ልዩ የአባታችን መሳሪያዎች ሳይቀር በመኪና እየሞሉ ዘርፈው ወሰዱ። የእናታችን እናት ወይዘሮ ደብሪቱ ተሰማ፣ እናታችን ወይዘሮ ከበበች ተስፋዬ፣ አክስታችን እትዬ ወደሬ እስከ መጨረሻው አልለይም ብላ አብራን የቆየችው፣ ከእስር ካመለጥንም በኋላ የሄድንበትን ታውቂያለሽ ተብላ የነበርንበትን እንድታወጣ የተደበደበችው ሰራተኛችን እትዬ ሙሉነሽና አባታችንን በሕፃንነታችን ያሳደጓቸው አመቴ ከታሰርንበት ክፍል በመስኮትና በበሩ ቀዳዳ በከፍተኛ ጦር ሰራዊት አዛዦች ዝርፊያው ሲካሄድ እነማን በዝርፊያው ተካፋይ እንደነበሩ ያዩ ነበረ። እነዚህ ነበሩ ለኢትዮጵያ ሕዝብና ለንጉሠ ነገሥቱ ቆሙ የተባሉት። የሚያሳፍሩና በጣምም የሚያሳፍር ትዕይንት ነበረ። ቅዳሜና እሁድ የሃይማኖትን ቦታ የሚያጣብበው ጨዋ ተብዬው የከተማው ነዋሪና መንደርተኛው ሊሞት የደረሰ እንስሳ ነፍሱ እስኪወጣ እያንጃበቡ እንደሚጠብቁ አሞራዎች እዚያው እያለን ከቤታችን ራቅ ብለው ሲመለከቱና ዋና ዋና ግዳይ ለቃሚዎች የደከሙበትን እስኪቀራመቱ ተራቸውን ሲጠባበቁ ላስተዋለ የሰው ልጅ ከእንስሳ ብዙ የማይራራቅ በተፈጥሮ ከተሰጠው የመናገርና የማስታወስ ስጦታ በስተቀር በቀላሉ ቅዱስ ባህሪው ተለውጦ የዱር አውሬ ሊሆን እንደሚችል ያሳየና ያሳየን ጊዜ ነበር። ዋና ዋናዎቹ የጦር ሰራዊቱ መሪዎችና አለቆችም የሚፈልጉትን ከወሰዱ በኋላ ለዝቅተኛ መኮንኖች የዝርፊያውን ዕድል በተራ ተዋረድ ለቀው ሁሉም በተራቸው የወታደር ጂፕ መኪና ሳይቀር እያመጡ ንብረት መዝረፉና ማጋዙን ተያያዙት። ከዋና የጦር መሪዎች እስከ ተራ ወታደር። እኛም ካመለጥን በኋላ ከሰፈሩ ነዋሪ እስከ ቦዘኔው ጭምር የተካሄደ አሳፋሪ ድርጊት ነበረ። በዚያን ጊዜ የሁሉም ባህሪያቸው አንድ ነበረ፣ ከአህያ የዋለች ጊደር እንደሚባለው። በዚህም ቀን ቀደም ብሎ አንድ ጉሬዛ መጥቶ ግቢ ውስጥ በነበሩት ሁለት ትላልቅ ጥንድ ዛፎች ላይ ውሎ ነበረ። ሊገድሉት ሲሉም እናታችን እየወጣች ተዉት፣ የሥላሴ መልእክተኛ ነው እያለች እየለመነች አተረፈችው። እናታችን ይህንን ከተረዳች በኋላ ለጦር ሰራዊቱ አዛዥ ከኛ ጋር የነበሩት ርብቃና መሰለች ታምራት የወንድሜ ልጆች ናቸውና እንዲሄዱ ፍቀድላቸው ስትል ጠየቀች። ማንነታቸውን ካጣሩ በኋላ ማን ይወስዳችኋል ብለው ሲጠይቋት ሌላው ወንድሜ ስዩም ተስፋዬ ውጭ አለ ብላ ነገረቻቸው። አዛዡም በድምፅ ማጉያ ስዩም ተስፋዬ ስዩም ተስፋዬ ትፈለጋለህ ብሎ ደጋግሞ ተጣራ። ወደፊት ስላልመጣ የአቶ ታምራት ተስፋዬ ልጆች እንድትወስድ ትፈለጋለህ ብሎ ደጋግሞ ሲጣራ ጋሼ ስዩም ካለበት መጥቶ ርብቃ ታምራትንና መሰለች ታምራትን ተረከበ። መሰለች እንደምታስታውሰው ወታደሮቹ ማንነታችንን ለማጣራት ሲያፈጡብን ከመደንገጥ የተነሳ ጥርሴ ይንገጫገጭ ራሴን መቆጣጠር አልቻልኩም ነበር ትላለች። በመቀጠልም አንዱ አዛዥ በቁጣና በጥድፊያ ውጡ ውጡ አሉን። ምክንያቱም የተሰጠው ትዕዛዝና እሳቸው እየፈጸሙ የነበረው እንዲፈጸም ከተሰጣቸው ውጪ ቤተሰቡን በአስቸኳይ ለማሸሽ ነበር። እናታችን በዚያን ጊዜ የነበራትን ገጽታ ስታስታውስ እማማ ከበቡሽ ወገባቸውን በገመድ ጥፍር አድርገው አስረው ነበረ። ያ ሁሌ የምናውቀው ደግ መልካቸው ከዚያ በፊት አይቼው በማላውቀው አይነት ባህሪ ተቀያይሮ በጣም በቁጣና በጥድፊያ ትዕዛዝ በሉ ቶሎ ውጡ ውጡ አሉን ትላለች። ወታደሮቹም ማንነታቸውን ካጣሩ በኋላ እነሱ ብቻ መሄድ ይችላሉ ተብሎ ከግቢ ለቀው እንዲወጡ ተደረገ። በዚህ ጊዜ ወዲያውኑ ሁኔታዎች እየከፉ ስለሄዱ ከተያዝንበት የምንወጣበት መንገድ ስለሌለ እህቶቼም ሆኑ እኛም ምግብ ስላልበላን ለምክንያት እነሱ መጀመሪያ ጎረቤት ሄደው እንዲበሉና እንዲመለሱ ተጠይቆ ስለነበር ፍቃድ ተገኝቶ እነሱም ቆየት ብለው በዚያው ወጥተው ሲያመልጡ እንደሚያስታውሱት ከግቢው ልንወጣ ስንል የልጅ ነገር ሆኖ የትምህርት ቦርሳችንን ስንይዝ ወታደሮቹ በቁጣ አስቀምጡ አስቀምጡ ሲሉን እኛም በጣም ደንግጠን የትምህርት ቦርሳችንን በመወርወር ያህል አስቀመጥነው ይላሉ። ከ59 ዓመት በኋላ እንደ አጋጣሚ በትምህርት ቤት የልጅነት ጓደኛዬ በአቶ አንተነህ ውብሸት በኩል ከአቶ አምሃ ማህተበ ሥላሴ ጋር በስልክ ተገናኝተን በወቅቱ ያየውን የታህሳሱን ትዝታውን አንስቶ እንዲህ ሲል አጫወተኝ። የ13 ዓመት ልጅ እያለሁ በሽብር ምክንያት ከነበርንበት ከዮሐንስ ሰፈር መኖሪያ ቤታችን አውጥተው ለጥበቃ ይሻላል ብለው ካሳንቺስ ወደ ነበረው ቤታችን ሲወስዱን በቤታችሁ በኩል ስናልፍ እንደዚያ ቀና ብሎ ለማየት እንኳን የሚያስፈራው ቤታችሁ በዚያ መልኩ በወታደሮች ተከቦ ቆም ብለን ሁኔታውን እንደሌላው ሕዝብ ስናይ እንደ አጋጣሚ እህቶች ከቤታችሁ ግቢ ሲወጡ አየኋቸው። የትልቋ ልጅ ፊት ላይ የነበረው የድንጋጤ መልክ እስከ ዛሬ ድረስ ከዓይኔ አልጠፋም ብሎ በስልክ አጫወተኝ። ይህ የሆነው እኛ ጋር የነበሩት የአጎታችን ልጆች መሰለች ታምራትና ርብቃ ታምራት ከኛ ቤት ወጥተው ቤቱን ከከበበው ሕዝብ ጋር ራቅ ብለው መንገድ ላይ ቆመው በነበሩበት ጊዜ ነበር። በዚህ ጊዜ የወጡትን እህቶቼን ወዲያውኑ ውጭ ቆማ የነበረችው አክስታችን ወይዘሮ በላይነሽ ትንሽ ርቀት ከወሰደቻቸው በኋላ በሉ እንግዲህ ነፍሳችሁ እስኪወጣ ድረስ ሩጡ ብላቸው ሁሉም እየሮጡ ከሸዋ ፖሊስ መስሪያ ቤት ዝቅ ብሎ ወደነበረው ቤቷ ሄዱ። ቀደም ብሎ አጎታችን ጋሼ ስዩም ተስፋዬ መሰለችንና ርብቃን ይዟቸው ሲሄዱ እያለቀሱ ተለይተው መሄድ እንደማይፈልጉ ወይም እኛ አብረናቸው እንድንሄድ ቢጠይቁትም ወደ ኋላ እንዳትመለከቱ ቀጥ ብላችሁ ሂዱ፣ እነሱም እዚያው በኋላ ይመጣሉ እያለ አባብሏቸው ከቤታችን ብዙም ሳይርቁ ታጣፊው መንገድ ግማሽ ላይ ቆሞ ሳለ አንድ የደነበረ ፊጋ በሬ ወደ ታች ቁልቁለቱን በእነሱ አቅጣጫ ሰዎች ያዙት ያዙት እያሉ እያባረሩት ወደ ቤታችን በሚወስደው መንገድ እየሮጠ ሲመጣ እነሱም ደንግጠው ስለተረበሹ አይዟችሁ አይነካችሁም እያለ አረጋግቷቸው አልፏቸው ሄደ። በዚህ ጊዜ በእስር ውስጥ ቀርተን የምንገኘው የእናታችን እናት ወይዘሮ ደብሪቱ ተሰማ ወይም እትዬ፣ እናታችን፣ እኔ፣ 6 ወር ያልሞላት የመጨረሻዋ እህታችን ሶፊያ ጽጌ፣ አክስታችን እትዬ ወደሬ፣ የቤት ሰራተኛችን እትዬ ሙሉነሽ፣ አባታችን ሕፃን እያሉ በሞግዚትነት ያሳደጓቸውና የወላይታው ንጉሥ የጦና ዘመድ የነበሩት ጠላት ከወጣ በኋላ ካሉበት አገር አባታችን አስፈልገው አምጥተው ያስቀመጧቸው አመቴና የሶፊያ ሞግዚት ጸዳሽ ነበርን። የተቀረነው እዚያው አንድ ሰርቪስ ክፍል ውስጥ ተዘግቶብን ተቀምጠን ካሁን አሁን እንደታዘዙት ሊገሉን ነው እያልን ስንጠብቅ እህቶቼ ከግቢው ወጥተው ትንሽ ከሄዱ በኋላ ከግቢው ውጪ ብዙ ሁካታ ተሰማ። ግቢ ውስጥ የነበሩት ወታደሮች ግር እያሉ ወደፊት ለፊት አጭር የግንብ አጥር እየሮጡ ሲሰባሰቡ፣ ግማሾቹ ደግሞ በዋናው ግቢ በር ወደ ውጭ መንገድ ወጡ። ብዙ ወታደሮች መንገዱ ላይ ስለነበሩ መሄጃ ያጣው የደነበረው በሬ የቤታችንን አጥር ዘሎ ሊገባ ሲል ወታደሮቹ በጥይት መትተው ጣሉት። ነፍሱ ከመውጣቷም በፊት አረዱት። ቤታችንን የተረከበውና የከበበው የጦር ሰራዊት ወታደሮች እቤት ውስጥ ያገኙትን ምግብ ጨርሰው ነበረ። ይህን ጊዜ ያልታሰበና ያልተጠበቀ ዕድል ለጥቂት ሴኮንዶች እንደገና ለቀረነው ተከፈተ። ወዲያውኑ ሁሉም ወታደሮች ሀገር ሰላም ነው ብለው ወደ ውጭ ተንጋግተው ወጥተው እየተጯጯሁ ከዋናው መግቢያ በር ከፍ ብሎ በወደቀው በሬ ላይ ቀልባቸው ሲያተኩር የእህታችን ሞግዚት ጸዳሽ ትንሿን ከአራስነት ከፍ ያለችውን ሶፊያን አቅፋ እናታችንንና እትዬ ሙሉነሽን እኔን ይዘው ተከታትለን በእግዚአብሔር ኃይልና ተአምር በእስር ከነበርንበት ክፍል በሩን ከፍተን ወጥተን በዋናው የግቢው በር ከሁለት በአንዱ በቀኝ በኩል በነበረው መውጫ ወጣን። መልእክተኛው በሬ ሰዓቱን ጠብቆ ተሰውቶ ከሞት አዳነን። ተአምር ነበረ። ግቢውን ለቀን እንደወጣን እህቶቼን ወደ ቤቷ ሰዳቸው ተመልሳ የመጣችው አክስታችን ወይዘሮ በላይነሽ እኛን አግኝታን ሶፊያን ወዲያው ከጸዳሽ ተቀብላ አዝላት፣ እኔም የማላስታውሰው ሰው እጄን ይዞ በጥቂቱ እንደማስታውሰው ሩጥ ሩጥ እያሉኝ እንደ መመንጨቅ ያህል እየጎተቱኝ እየሮጥን ከሞት አፋፍ አምልጠን ወጥተን ሄድን። አያታችን እንዴት እንደወጣች አላወቅንም ነበር። በኋላ ግን እትዬ ሙሉነሽ ትንሽ ቀደም ብላ አመንቴንና እሷን አውጥታ ጎረቤት የነበሩ አቶ ቦረንቱ የሚባሉ ሰው ቤት ወስዳቸው ነበረ። እናታችንም መንገድ ላይ ስለደከመች ከእኛ ተለይታ ከእትዬ ሙሉነሽ ጋር ወደ ኋላ ቀሩ። በዚሁ ቀን ቅዳሜ ጠዋት እንደ አክስት የምቆጥራትና በአክስታችን ወይዘሮ በላይነሽ በኩል የምትዛመደን የእናታችን የልጅነት ጓደኛዋ እትዬ እጅጋየሁ አበበ ከዮሐንስ ሰፈር ባለቤቷ የከፍተኛ ፍርድ ቤት መሃል ዳኛ የነበሩት ፊት አውራሪ ታፈሰ ተክለ ጊዮርጊስ ጉዳዩ ስላስፈራ መኪና ስላልፈቀዱ በእግሯ ከእህቷ ከእትዬ ጥሩነሽ ጋር እየሮጡ ፒያሳ ሊደርሱ ትንሽ በከተማው የሰው ንቅናቄ ተጀምሮ ስለነበረ አንድ ታክሲ አግኝተው ካሳንቺስ አደረሳቸው። ከታክሲ ወርደው ወደ መኖሪያ ቤታችን ለመሄድ ሲሞክሩ ሰፈሩንና ቤታችንን ከወረሩት ወታደሮች ትንሽ ራቅ ብሎ የከበበው በጣም ብዙ ሕዝብ መካከል እያለቀሱ ወደ ቤታችን ሲያመሩ ያዩዋቸው ሰዎች ምን እንደሆኑ ሲጠይቋቸው እነሱም ዘመድ ነን ሲሏቸው በሉ ከዚህ ብትሄዱ ይሻላችኋል፣ ሚስትየውንም ልጆቹንም የት እንዳደረሷቸው አይታወቅም፣ ሞተዋልም ይባላል ሲሏቸው እትዬ እጅጋየሁና እትዬ ጥሩነሽ ሁኔታውን ከውጭ አይተው ምንም ማድረግ ስላልቻሉ ወደ አክስታችን ቤት አመርተው እዚያ ሲደርሱ አክስታችን በድንጋጤ አልጋዋ ላይ በጀርባዋ ተዘርራ አገኟት። እነሱን ስታያቸው ነፍሷ መለስ ብሎ እጅጋየሁ እጅጋየሁ እንኳን ደረስሽልኝ፣ እነዚህን ልጆች ይዘሽልኝ ሂጂ፣ በምድር የሰጠውሽን በሰማይ እቀበልሻለሁ ብላት ባልባሌ ልብስ ፊታቸውን ሸፋፍነው ሶስቱም ትላልቅ እህቶቼን ይዛቸው ሄደች። ካሳንቺስ ገና ያልተሰራው ቶታል ቤንዚን ማደያ አካባቢ ሲደርሱ አንድ ታክሲ ሲያልፍ አስቆሙና ወደ ዮሐንስ ሰፈር ውሰደን ብለው እንደተጠቀሰው ባለቤቷ ፊታውራሪ ታደሰ የንጉሠ ነገሥቱ ፍርድ ቤት ዳኛ ስለነበሩ ጉዳዩም አደገኛ በመሆኑ እዚያው ሰፈር ጉራንጉር ውስጥ አንድ ትንሽ አልባሌ ቤት ውስጥ አስገቧቸው። ጊዜ አልፎ የኮሎኔል አብዲሳ አጋ ልጅ እንዳጫወተኝ በታህሳሱ ንቅናቄ ጊዜ ጎረቤታችሁ ነበርን ብላ በግርግሩ ሰዓት የተፈጠረውን አጋጣሚ ተጠቅሞ እናንተ እንድታመልጡ ከረዷችሁ አንዱ አባቴ በጊዜው ምክትል የመቶ አለቃ የነበረው ኮሎኔል አብዲሳ አጋ እንደነበረ ብዙ ጊዜ ሲያወራ ሰምቻለሁ። ለእኔም እንዲሁ በተደጋጋሚ ነግሮኛል ትላለች። እሷ እንደምትለው በጊዜው እኛ ቤት ለትንሽ ጊዜ ይኖር የነበረው አስር አለቃ እሳቱ የሚባል ወታደር ለ3 ቀን እንደወጣ ሳይመለስ በኋላም ቤተ መንግስቱን ጦር ሰራዊቱ ከተቆጣጠረው በኋላ ጥበቃ ላይ ለነበረው አባቴ የእኛን ደህንነት ለማየትና ለማሳወቅ ተልኮ መጥቶ ሁኔታውን በስልክ ስለ ደህንነታችን ሲያመለክት በዚያው ሰዓት በጄኔራል ጽጌ ድቦ ቤት ላይ የሚካሄደውንም ዝርፊያ ጭምር አሳወቀው።
አባቷ ኮሎኔል አብዲሳ እንዳላት። ወዲያውኑም የጄኔራል ጽጌ አፍቃሪ የነበሩ ጦር ሰራዊቶች በሁለት ሶስት ኳርተር ካሚዮን እንዲሄዱ አስደረግኩ ብለዋል ትላለች። ቤታችንን የተቆጣጠሩት ጦር ሰራዊቶች ደንብሮ የመጣውን በሬ ተኩሰው ሲጥሉት አጋጣሚውን በመጠቀም እኛ እንድንወጣ ሽፋን የሆኑን እነዚሁም ወታደሮች ጭምር ነበሩ ብለን እናስባለን። እሷም በመቀጠል አባቴ ኮሎኔል አብዲሳ አጋ ብዙ ጊዜ ጄኔራል ጽጌ ዲቦን ሲያነሳ አምርሮ ያለቅስ ነበር ትላለች። የታወቀው አርበኛ አብዲሳ አጋ በጊዜው በቅጡ ያልተነገረለት ግን በውጭው ዓለም የታወቀ ጣሊያንን ያርበደበደ አንዱ ዕውቅ አርበኛ ነበር። ባገለገለበት ሰራዊት በምክትል የመቶ አለቅነት ብቻ እንዲቆይ ተደርጎ ወደ ጡረታ ተገሎ ነበረ። ችግሩን የተረዱ ወዳጁ አቶ ጌታቸው ወደ ወሎ ሰፈር ትንሽ ቦታ ሰጥተውት ትንሽ መኖሪያ ቤት ሰርቶ በ130 ብር ጡረታ ነበር ቤተሰቡን የሚያስተዳድረው። ማርሻል ቲቶ ለጉብኝት ሲመጡ ስለ አብዲሳ አጋ ሲጠይቁ ወደ ውጭ ሄዷል ተብሎ ተነግሯቸው ሳያገኙት ቀርተዋል። የኢትዮጵያ ሞዓ አንበሳ ሐውልት ከጣሊያን ሀገር ሲመለስ የአብዲሳ አጋና የበላይ ዘለቀም ታሪክ አብሮ እንደመጣ ሲታወቅ ለቅበላ የተሰበሰበው ሕዝብ እዚያው እንዲነበብ ድምፁን ከፍ አድርጎ ስለጠየቀ ታሪኩ በተሰበሰበው ሕዝብ ፊት ተነበበ። ይህንኑ ሐውልት ለመቀበል የከተማው ሕዝብ ወጥቶ በነበረበት ወቅት አባቴ አብዲሳ አጋ እንዳይታወቅ ካፖርትና ኮፍያ አድርጎ እኔንም ይዞኝ ባቡር ጣቢያ ተገኝተን ነበር። ወዲያው ወሬው ቤተ መንግሥት ደርሶ ቀዳማዊ ኃይለ ሥላሴ አባቴ እንዲቀርብ ስላዘዙ በንጋታው መልእክተኛ ተልኮ ቤተ መንግሥት እንዲቀርብ መታዘዙን ነገሩት። እሱም ምን ሊያደርጉኝ ነው በማለት ትንሽ ጊዜ እንዲሰጠው ጠይቆ የ3 ቀን ቀጠሮ ተቀብሎ በተባለው ቀን ቀረበ። ንጉሠ ነገሥቱም እስካሁን ድረስ የት እንደነበረ ሲጠይቁት እዚያው አዲስ አበባ እንዳለ ተናገረ። እሳቸውም ለእኛ እዚህ የለም ወደ ውጭ ሀገር ሄዷል ተብሎ ተነግሮን ነበረ። ማርሻል ቲቶ በመጡ ጊዜ ሊያገኙ ጠይቀው ለእኛ እንደተነገረን ውጭ ሀገር ሄዷል ብለን ነገርናቸው አሏቸው። ቀዳማዊ ኃይለ ሥላሴም እዚያው የኮሎኔልነት ማዕረግ ሰጥተውት 10,000 ብር ሸልመውት ከኛ ጎን እንዳትጠፉ ብለው ከዚያ በኋላ ውሎው ቤተ መንግሥት ሆነ። የ1966ቱ ንቅናቄ እየተፋፋመ ሲመጣ በቤተ መንግስቱ ዙሪያ የነበሩት ባለስልጣናት ህዝቡን የሚያሳምፀው አንዱ አብዲሳ ነው በማለት ከቤተ መንግስቱ እንዲወገድ አስደረጉ ትላለች ልጃቸው ኤልሳ አብዲሳ። እናታችንንና እትዬ ሙሉነሽም አብረው እየሮጡ ግማሽ መንገድ ከሄዱ በኋላ ከ3 ቀን በላይ ምግብ ስላልበሉና እናታችንን በመድከሟ ወደ ኋላ ቀርተው እመንገድ ዳር አንድ ቤት አንኳኩተው የቤቱ ባለቤት በሩን ስትከፍት እትዬ ሙሉነሽም እባካችሁ ደክመውብኝ ነው ብላ እንዲያስገቧቸው ስትማጸን በሩን የከፈተችው ወጣትም አሁን ወደ ኋላ መለስ ብላ እንደምታስታውሰው ነገሩ ገብቷት ነው መሰለኝ አይዞት አይዞት ግቡ ግቡ ብላ አስገባችን ትላለች። እናታችንም ስለዚህ ሴትዮ ደግነት ሁል ጊዜ ትናገራለች። ቤት ውስጥ እንደገቡ እናታችን ቀና ብላ ስታይ ግድግዳው ላይ የሴትዮዋን ባለቤት የፖሊስ መለዮ ተሰቅሎ ታያለች። ለካስ ሰውየው የፖሊስ ባልደረባ ነበር። እናታችን ሁሌ ይሄ ሲነሳ እንደምትለው ከጅባፍ ወጥቼ ጅባፍ ገባው ብላ ከዚያ ወጥታ መሄድ ስትጀምር በድካም ብዛት እያዞራት እየወደቀችና እየተነሳች እንደምንም ብላ ካሳንችስ አክስታችን ቤት ለመድረስ ትንሽ ሲቀራት መራመድ ስለተሳናት በደህናው ጊዜ የምታውቃቸው ከሸዋ ፖሊስ ዋና መምሪያ መስሪያ ቤት ፊት ለፊት ይኖሩ የነበሩ በጥሩ ጊዜ ጥሩ ወዳጆች ቤት ደርሳ በራቸውን አንኳኳች። ባለቤትየውም በሩን ከፍተው እንደዛ ተጨንቃና ተጎሳቅሏ ሲያዩዋት ምን ነው ምን ነው እሜቴ በዚህ ክፉ ጊዜ ይመጡብኛል ሲሏት እሷም በድካም ላይ ድካም ተጨምሮባት በጣም አዝናባቸውና ተናግራቸው ተመልሳ አክስታችን ቤት እንደምንም ብላ ደረሰች። እሷ ከመድረሷ በፊት እኔና ሶፊያን አልባሌ ልብስ አልብሰው ፊታችንን ሸፍነው ከአክስታችን ቤት አውጥተው አጎታችን ጋሻ አምሳሉ ቤት ወሰዱን።
ወዲያውም ከዚያ አውጥተው እህቶቻችን ወደ ተደበቁበት ቅዱስ ዮሐንስ ቤተ ክርስቲያን ጀርባ ወዳለው ቤት ወሰዱን። ከዚያ በቶሎ የወሰዱን እዚያው አጎታችን ቤት ብንቆይ ሰፈርተኛው የአጎታችንን ማንነት ስለሚያውቁ ወዲያው ሊጠቁሙብን ወይም ወታደሮች እዚያው ድረስ አጠያይቀው ሊመጡም ስለሚችሉ ነበረ። እናታችንም እኛ በሕይወት እንኑር አንኑር ሳታውቅ በከባድ ጭንቀትና ከፍተኛ ድካም እኛ ከሄድን በኋላ አክስታችን ቤት ስትደርስ አክስታችን እንዳለችው ምን ላድርጋት አልውጣት እያልኩ ስጨነቅ ስዩም ተስፋዬ በወታደሮች ተደብድቦ ፊቱ ሁሉ አባብጦ በደረሰ ጊዜ መልአክ ከሰማይ የወረደ መሰለኝ ትላለች። አጎታችን አቶ ስዩም ተስፋዬ እናታችንን ከአክስታችን ቤት በታክሲ ለመውሰድ ከታህሳሱ ንቅናቄ በኋላ ከተሰራው ካሳንችስ ቶታል ቤንዚን ማደያ ቦታ ከመድረሳቸው በፊት ግማሽ መንገድ ላይ ያሉ የጦር ሰራዊት ወታደሮች ቤተሰቡን ፍለጋ አክስታችን እትዬ በላይነሽ ቤት ደረሱ። አክስታችንም እናታችሁን ካሁን ካሁን አዩዋት አላዩዋት እያልኩ በድንጋጤ በድን ሆኜ እያለሁ ወታደሮቹ የት ናቸው ደብቀሻቸዋል ብለው ሲጠይቁኝ ገብታችሁ ፈልጉ ብዬ በረንዳ ላይ ቁጭ ብዬ ቀረው ትላለች። እሱም ወዲያውኑ በኮንትራት ታክሲ ይዟት ቅዱስ ዮሐንስ ቤተ ክርስቲያን ጀርባ እኛን ያሰባሰቡት ቤት አምጥቷት ተገናኘን። ከአክስታችን እትዬ በላይነሽ ቤት ሁላችንም ወጥተን እንደሄድን ግማሽ ሰዓት ባልሞላ ጊዜ ውስጥ የእናታችን ታናሽ ወንድም ጋሻ አባተ ተፈሪ በወታደር እየተደበደበ አክስታችን ቤት ተይዞ መጣ። ከግራው ጆሮውም ደም ያለማቋረጥ ይፈሰው ነበረ። ከዚያን ጊዜ ጀምሮ ግራ ጆሮ በሽተኛ ሆኖ ሁል ጊዜ ጥጥ ያደርግበት ነበር። ወታደሮቹም አክስታችንን ሚስትየዋና ልጆቹ የታሉ? ደብቀሻቸው ነው፣ አውጪ እያሉ አንገላቷት። የቤቷን ዕቃ እየገለባበጡና ተደብቀው ይሆናል ብለው ለማስፈራራትም ጭምር ፍራሿንና የጣሪያዋን ኮርኒስ በሙሉ በሳንጃ ቀደዱት። ወደ ማዕድ ቤት ሄደው ጋኖቹን ሳይቀሩ ፈተሹ። እሷም ሆነ ሌሎቹ አላየናቸውም ብለው እስከ መጨረሻው በቃላቸው ስለጸኑ የተላኩት ወታደሮች እዚያ እንደሌለን ሲያውቁ ተስፋ ቆርጠው አጎታችንን እንደገና እያንገላቱ ወስደው አሰሩት። በዚህም ጊዜ የጦር ሰራዊቱ አዛዦችና ወታደሩ የሚችሉትን ንብረት ሰርቀው ወስደው ቤቱን ለቀው ከሄዱ በኋላ ሰፈርተኛውና ጎረቤቱ በሙሉ በተራቸው በበሩም በአጥሩም እየዘለሉ በመግባት የተቀረውን በሙሉ በመዝረፍ ቤቱን ባዶውን አስቀሩት። ኦናውንም ቤቱን ለማቃጠል ሞከሩ። እኛም እዚያች ደሳሳ ትንሽ ቤት ውስጥ ድምፅ እንዳናሰማ በጥብቅ ተከልክለን ደበቁን። እትዬ ሙሉነሽም አራስ ልጇን ይዛ በዚያው ወደ አገሯ ዝቋላ ሄደች። በግምት ከ3 ሳምንት በኋላ እዚያ መኖራችን እየተደረሰበት እንደሆነ የሚያመላክቱ አንዳንድ በስፍራው ያልታወቁ ሰዎች በአካባቢው ሲዘዋወሩ ስለታዩ በድብቅ ከዚያ አውጥተው 4 ኪሎ ከሕዝብ መማክርቱ ቤት ወይም ከፓርላማ ፊት ለፊት ገባ ብሎ ይገኝ ወደ ነበረው አጎታችን ጋሻ አክሊሉ ንጉሴ ቤት አስገቡን። በኋላ እንደሰማነው እትዬ እጅጋየሁም ከጄኔራል መርዕድ መንገሻ ዝምድና ስለነበራት ሁሉ ነገር ከተረጋጋ በኋላ የተደበቅንበትን ቦታ ጸጥታው እየደረሰበት እንደነበረ ነግረዋት ነበረ። ጊዜ ካለፈ በኋላ በዚህ አስፈሪ ጊዜ ራሷንና እህቷን ለአደጋ አጋልጣ እኛ ከነበርንበት አደጋ በማውጣቷ በጣም አመስግኑኝ ትላለች። ጄኔራሉ ያደረጉት ሁሉ ወደ ኋላው እየጸጸታቸው በመምጣቱ የሚገልጸው አንዱም ይኸው የነገሯት ነበረ። በዚህ አስከፊ ጊዜ ከጥቂት ቤተሰብ በስተቀር ማንም የት እንዳለን አያውቅም ነበረ። የመንግስት ጸጥታና ፖሊስም እኛን ለመያዝ መከታተሉን ከፍ ባለ ደረጃ ያካሂድ ነበረ። ሆኖም የክብር ዘበኞችና ተባብረዋል የተባሉ ሁሉ በቆየ ቂም በቀል ወይም በገሃድ ድጋፍ አሳይተዋል ተብለው የተወነጀሉ ሁሉ በጥርጣሬ የሚያዙበት ያልተረጋጋ ጊዜ ስለነበረ ሁሉንም ለመዳሰስ አቅምም ሆነ ጊዜው አልነበራቸውም ነበር። የጎሽ መንጋም የተጎዳውን ወይም የሞተውን አንበሳ ግልገሎቹን ካገኘ በተቻለው መጠን ባለው ኃይል ረጋግጦ ይገላል።
ይህንን የሚያደርጉት በተፈጥሯዊ የመኖር ትግል ሂደት ውስጥ ልጆቹ ካደጉ አይለቁኝም በማለት ዘሩን ለማጥፋት ነው። ከታህሳሱ መፈንቅለ መንግስት ክሽፈት ማግስትና በኋላም መንግስትና በተለይ አንዳንድ ባለስልጣናት በእኛ በጄኔራል ጽጌ ዲቦ ቤተሰብ ላይ ሴትና ሕፃናትን ሳይለዩ የቃጡብን ጥቃት ከዚሁ ከእንስሳ የተፈጥሮ ባህሪ የተወራረሰ ነበር። እንደ ሰው ማሰብ የተሳናቸው ነበሩ። አታምንታ ጽጌ ዲቦ የአባቱን የብርጋዴር ጄኔራል ጽጌ ዲቦ አስክሬን እንዴት እንደሆነ በመጽሐፉ ሲነግረንም እንዲህ ይላል። የጄኔራል ጽጌንና አብረዋቸው የሞቱትን አስክሬን ወታደሩና የከተማው ድልዳይ ሕዝብም መሬት ለመሬት እየጎተተ በድንጋይ እየወገሩና እያፌዙ ከማንኛውም ሃይማኖት ዘርፍ ተከታይ በማይጠበቅ አረመናዊ ጭካኔ ተግባርና ድርጊት ሲደሰቱ ዋሉ። የጄኔራል ጽጌን አስክሬን አብረዋቸው ከወደቁት ጓዶቻቸው ተለይቶ ተነስቶ አራተኛ ክፍለ ጦር ባቡር ሐዲድ ላይ አንጋለው ካዋላቸው በኋላ በቅርቡ እንደሰማነው በአቅራቢያው ወደሚገኘው ቅዱስ ቂርቆስ ቤተክርስቲያን በሁለት ወዳጆቻቸው ተወስደው እንደ ነገሩ በተማሰ ጉድጓድ ውስጥ ተቀብረዋል። እንደሚባለው ጉድጓዱ ጥልቀት ስላልነበረው የቀኝ ትከሻቸው ውጭ ወጥቶ ይታይ ነበረ። ቀደም ብሎ እንደተጠቀሰው አባታችን የተቀበሩበትን ቦታ ሳናውቅ ኖረናል። እንዲያው ብቻ ቅዱስ ቂርቆስ ቤተክርስቲያን ግቢ ውስጥ እንደሆነ ተባራሪ ወሬ እንሰማ የነበረ ሲሆን በጊዜው የጦር ሰራዊቱ የሕክምና ክፍል ውስጥ የነበሩት ሻለቃ ጥላሁን ቢሻኔን በኋላ ብርጋዴር ጄኔራል በ2007 ዓ.ም እንደ አውሮፓ አቆጣጠር ዋሽንግተን ዲሲ ለጓደኛዬና ለልጃቸው ዮናስ ጥላሁን ለመጀመሪያው ወንድ ልጅ ክርስትና በመጡበት ጊዜ አግኝቻቸው ስለነበረው ሁኔታ የሚያስታውሱትን ጠይቄያቸው እንደነገሩኝ የጄኔራል ጽጌን አስክሬን ከአራተኛ ክፍለ ጦር ግቢ አምጥተው ድንኳን ውስጥ ሸራ ላይ አስተኟቸው። ከዚያም በክፍለ ጦሩ ፊት ለፊት ባለው የባቡር ሐዲድ ላይ ጥለዋቸው ከዋሉ በኋላ ለጦሩ ሰፈር በቅርብ የሚገኘው ቂርቆስ ቤተክርስቲያን ስለነበረ በጨለማ ሽፋን ተወስደው መቀበራቸውን አውቃለሁ። ማን እንደቀበራቸው ግን አላውቅም ብለው አጫወቱኝ። በሌላ በኩል እንደሰማነው የጄኔራል ጽጌ ዲቦን አስክሬን የሚያውቋቸው ከተቀበሩበት ቂርቆስ ቤተክርስቲያን አውጥተው ደብረ ሊባኖስ ወስደው ቀበሯቸው ብለውናል። ጊዜው ቢገፋም እኛም የብርጋዴር ጄኔራል ጽጌ ቤተሰቦች ለመጀመሪያ ጊዜ በጊዜው እዚያው አራተኛ ክፍለ ጦር የነበሩት ብርጋዴር ጄኔራል ጥላሁን ቢሻኔ የነገሩን መረጃ መሰረት በማድረግ ወዲያውኑ አዲስ አበባ ይኖር የነበረው ወንድማችን ቴዎድሮስ ጽጌና ለእረፍት አዲስ አበባ ሄዳ የነበረችው እህታችን ራሔል ጽጌ የአባታችንን ቀብር ቦታ ለማግኘት እዚያው ቂርቆስ ቤተክርስቲያን ድረስ ሄደው ቦታውን ለማግኘት ሞክረው የመቃብሩ አካባቢ ለመንገድና ለከተማ ልማት ተብሎ ስለፈራረሰ ዋጋ የሌለው ጥረት ሆኖብን ተውነው። የሞት ግብዣ ጋብዣችኋለሁ። ብርጋዴር ጄኔራል ጽጌ ዲቦ እሷንም ልጆቿንም ወደ ጓሮ ወስዳችሁ ግደሉና አቃጥሏቸው፣ ጥይትም እንዳታባክኑ። በስልክ የተላለፈ ልዩ ትዕዛዝ። የጄኔራል ጽጌ ዲቦ ቤተሰቦች መጨረሻ በልጃቸው አታምንታ ጽጌ በተጻፈው ብርጋዴር ጄኔራል ጽጌ ዲቦ በሚለው መጽሐፋቸው ላይ የእሳቸው ሕይወት ካለፈ በኋላ ቤተሰቡ ያየውን መከራ በዚህ መልኩ ተረከልን። እኛም ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ አቀረብንላችሁ። የቀረውን መጽሐፉን ገዝታችሁ እንድታነቡ እናበረታታለን። ለዛሬ ግን አበቃን። ይህም የኢትዮጵያ ታሪክ ነው።